በአጋርነትና ኃላፊነት የተሞላበት እርምጃን በማጎልበት ፍትሐዊና ቀጣይነት ያለውን ለውጥ ለማምጣት በድህነትና በችግር ውስጥ ካሉ ሰዎች ጋር መስራትን ተልዕኮ አድርጎ ከ130 በላይ በሆኑ የዓለም ሀገራት በመስራት ላይ ይገኛል። ዓለም አቀፉ የሰብአዊ ድጋፍ ሰጪ ተቋም አድራ ኢንተርናሽናል ትኩረቱን በምግብ ዋስትና፣ በጤና፣ በምጣኔ ሀብት እድገት፣ በትምህርትና የአደጋ ጊዜ አስተዳደር ላይ በማድረግ በሰባተኛ ቀን አድቬንቲስት ቤተ ክርስቲያን ስር የልማት ክንፍ ሆኖ ለብዙዎች ተደራሽ በመሆን ይሰራል። አድራ ኢንተርናሽናል ፈቃደኛ በሆኑ በጎ አድራጊ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ምዕመናን የተቋቋመ ግብረሰናይ ድርጅት ነው። እንደ አውሮፓውያን አቆጣጠር ከ1982 ዓ.ም ጀምሮ በዚህ ተቋም መረብ ስር ሆኖ በመስራት የአድራ ኢትዮጵያ ኢትዮጵያ ውስጥ በአማካኝ በዓመት ከ4.2 ሚሊዮን የአሜሪካ ዶላር በላይ ከተለያዩ የዓለም አቀፍ የእርዳታ ድርጅቶችና በጎ አድራጊዎች በማሰባሰብ ብሎም ፈሰስ በማድረግ በኢትዮጵያ ውስጥ በኦሮሚያ፣ ሶማሌ፣ አፋር፣ ትግራይና ጋምቤላ ክልሎች ላይ የሰብአዊ ድጋፍና የልማት ፕሮጀክቶችን ዘርግቶ እጅግ በርካታ ስራዎችን በመስራት ላይ ይገኛል። አድራ ኢትዮጵያ በጤናና አልሚ ምግቦች ዙሪያ ላለፉት በርካታ ዓመታት በኢትዮጵያ ውስጥ ለውጥ ይመጣ ዘንድ በጣም የተቸገሩ የማህበረሰብ ክፍሎችን ትኩረቱ አድርጎ በመስራት ላይ ይገኛል። በተለይ በጤና ዘርፍ አድራ ኢትዮጵያ በመላ ሀገሪቱ በኤችአይቪ ኤድስ፣ የቤተሰብ ምጣኔ፣ በስነ ተዋልዶ፣ በእናቶችና ሕፃናት ጤና፣ በጎጂ ባህላዊ ልማዶች ዙሪያ በርካታ ስራዎችን በመስራት ለብዙዎች ችግር ለመድረስ ፍትህን፣ ርኅራሄንና ፍቅርን መርሆ አድርጎ እየሰራ ይገኛል። ከግንዛቤ ማስጨበጥ መርሃ ግብሮች ባለፈ በአቅም ግንባታ ዙሪያ አድራ ኢትዮጵያ ከፍተኛ ስራን ይሰራል። ለሆስፒታሎች የሕክምና መሳሪያ ከማቅረብ ጀምሮ በጣም ጠለቅና ሰፋ ያሉ ስልጠናዎችን አዘጋጅቶ ባለሙያዎችን ብቁ በማድረግና በሙያቸው በወቅቱ በደረሰበት ደረጃ እኩል እንዲሄዱ በአገልግሎት ዘርፋቸው ብቁ የሆኑ ዘንድ ከፍተኛን ስራ እየሰራ ይገኛል። አድራ ኢትዮጵያ የምግብ ዋስትናን በተመለከተ ላለፉት 30 ዓመታት የማህበረሰብ ክፍሎች ሕይወት በማሻሻል ከፍተኛ ስራን ሲሰራ ኖሯል። በተለይ በተደጋጋሚና ለረዥም ጊዜ በድርቅና ጎርፍ ለተጎዱ ህዝቦች ዘላቂ የሆነ የምግብ ዋስትና እንዲኖራቸው ሲሰራ ኖሯል። በኢትዮጵያ ሶማሌ ክልል በተከሰተው ድርቅና የምግብ እህል እጥረት አድራ ኢትዮጵያ በምግብ ፍላጎትና በዘላቂ መፍትሄ ላይ በግንባር ቀደምትነት የሰራው ስራ ተጠቃሽ ነው። የምግብ ዋስትና ስራ የአድራ ኢትዮጵያ ተቀዳሚ ስራው ነው። አድራ ኢትዮጵያ ከፍተኛ ገንዘብ በማፈላለግ በአፋር ክልል በአውራ ወረዳ አርብቶ አደሮችና በከፊል አርብቶ አደሮችን ጨምሮ ከ29 ሺህ በላይ ሰዎችን ተደራሽ ያደረገበት ታላቅ ስራ ተጠቃሽ ነው። አድራ ኢትዮጵያ ትምህርት ለዘላቂ እድገት ወሳኝ መሆኑን አበክሮ ያምናል። አድራ ኢትዮጵያ ለሁለንተናዊ የትምህርት ተደራሽነት ግብ ሁሉ የሚደረስበት መሰረተ ልማት በመገንባትና በማድረስ ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። የአንደኛና የሁለተኛ ደረጃ ትምህርት ቤቶች፣ የጎልማሶች የመማሪያ ማዕከልና የማሰልጠኛ ማዕከልን ጨምሮ የቅድመ ከፍተኛ ትምህርት መማሪያና የቴክኒክ ሙያ ትምህርትና ስልጠና ማዕከል ላይ ከፍተኛ ገንዘብ በማፍሰስ ትልቅ ስራ እየሰራ ይገኛል። አድራ ኢትዮጵያ በኦሮሚያ ክልል አራት የቴክኒክ ሙያ ትምህርትና ስልጠና መስጫ ተቋማት ላይ የማስፋፊያ ስራና ሁለት የሁለተኛ ደረጃ ትምህርት ቤቶችን ገንብቶ ከፍተኛ የአቅም ግንባታ ስራን ሰርቶ አስረክቧል። ከ4 ሚሊዮን የአሜሪካ ዶላር በላይ ገንዘብ በማውጣት ከ1550 በላይ መምህራንን በማሰልጠን ከፍተኛ የአቅም ግንባታን አካሂዷል። በዚህ ተግባሩ ከኦሮሚያ ክልላዊ መንግስት በአፈጻጸም ብቃት ሶስት ዋንጫዎችንና በርካታ ሰርተፍኬቶችን ባሳለፍነው ዓመት መቀበል ችሏል። በቅርቡ በኦሮሚያ ክልል በምስራቅ ሸዋ ዞን ከ16.5 ሚሊዮን ብር በላይ ወጪ በማድረግ በሞጆ፣ ቦራ፣ መቂና ቡልቡላ ላይ ላሉ የቴክኒክ ሙያ ትምህርትና ማሰልጠኛ ተቋማት 16 የመማሪያ ክፍሎችን የያዙ ደረጃቸውን የጠበቁ አራት ብሎኮችን፣ ከ150 ኮምፒውተሮች፣ አራት ሰርቨሮች እንዲሁም የተለያዩ የትምህርት መርጃ መሳሪያዎችና የአስተማሪዎች ማስተማሪያ መሳሪያዎችን አቅርቦ በርካቶች በተገኙበት አስረክቧል።
ክልላዊ መንግስት በከፍተኛ የሥራ አፈጻጸምና በጥራት ስለሰራው ሥራ የዋንጫ ሽልማትንና በርካታ የምስክር ወረቀቶችን አግኝቷል። አድራ ኢትዮጵያ ከተሰማራባቸው የግብረሰናይ ሥራዎች መካከል በተለይ በትምህርት ዘርፍ በብዙ ስፍራዎች ከፍተኛ ሥራዎች ይሠራል። አድራ ኢትዮጵያ ከኖርዌይ አድራ በተገኘ የገንዘብ ድጋፍ በቅርቡ በኦሮሚያ ክልል በምስራቅ ሸዋ ዞን በሞጆ፣ ቦራ፣ መቂና ቡልቡላ 16 ክፍሎችን የያዙ አራት ብሎኮችን ጥራታቸውን በጠበቀ ሁኔታ ሰርቶ አስረክቧል። ቡልቡላ ላይ የነበረውን ርክክብ ስነ ስርዓት ለመታደም ጥሪ የተደረገላቸው በኦሮሚያ ክልል ትምህርት ቢሮ የትምህርት ክፍል የቴክኒክ ሙያ ትምህርትና ስልጠና ኃላፊ የሆኑት አቶ ኤባ ገርባን ጨምሮ የተለያዩ የመንግስት ቢሮ ኃላፊዎች፣ የአድራ ኢትዮጵያ ኃላፊዎችና ሰራተኞች እንዲሁም ከተለያዩ ስፍራዎች ጥሪ የተደረገላቸው እንግዶችና የአካባቢ ማህበረሰብ በተገኙበት በደማቅ ስነ ስርዓት ሲከበር ውሏል። በዕለቱ ለእንግዶች የተለየ አቀባበል ተደርጓል። በአባቶች ምርቃት አጠቃላይ የርክክብ ስነ ስርዓቱ ሲጀመር በስፍራው የታደሙትን የክብር እንግዶችና ታዳሚዎችን እንኳን ደህና መጣችሁ ያሉት ደግሞ በአድራ ኢትዮጵያ የፕሮጀክት አስተባባሪ የሆኑት አቶ ብስራት አበራ ነበሩ።
ዛሬ እዚህ ስንገናኝ ቡልቡላ ለአድራ ኢትዮጵያ ታሪካዊ ከተማ ነው። ምንድነው ታሪካዊ ከተማ ነው ለማለት የቻልኩበት? ብዙ የልማት ስራ የሰራንበት፣ ላለፉት 10 ዓመት የቆየንበት area ነው። ይሄ area ወደኋላ የነበሩ assessment ኦችን ስንመለከት በተለይ የሁለተኛ ደረጃ ትምህርት ቤት ተደራሽነት ላይ ብዙ ችግር የነበረበት area ነው የቡልቡላ ከተማ። ጠዋትም ተናግሬያለሁ። ብዙ ለመሀል ሀገር፣ ለመሀል ከተማ፣ ለ central government ቅርብ ቢሆንም ከትምህርት እድል ወጣቶች፣ ሴቶች፣ ለአቅም የደረሱ ህፃናት ልጆች የሁለተኛ ደረጃ ትምህርት ቤትን ለማግኘት ከፍተኛ ችግር የነበረበት ከተማ ነው ከተማው። ስለዚህ የዛሬ 10 ዓመት የተጠኑ ጥናቶችን ነው ወደኋላ back አድርጌ የምነግራችሁ። ሴት ልጆች ከ5 ዓመት በፊት የ preparatory ትምህርት ቤት ለማግኘት 27 ኪሎ ሜትር የሚጓዙበት ሁኔታ ነው የነበረው። Either ከቡልቡላ ማዶ ወደ ነገሌ አርሲ ወይንም ደግሞ ወደ ዝዋይ የሚንቀሳቀሱበት ሁኔታ ነው የነበረው። ስለዚህ ይሄንን ሁኔታ ከመቀየር አንጻር የአድራ ኢትዮጵያ complete የሆነ በክልል ደረጃ ሞዴል ሊሆን የሚችል የ complete የሆነ preparatory ትምህርት ቤት ገንብተን ወጣቶችን እያሰለጠንን እያስተማርን የምንገኝበት ትልቅ መዋለ ንዋይ ያፈሰስንበት ከተማ ስለሆነ ነው historical ነው፣ ታሪካዊ ነው ብለን የምንለው። እና እንደዚህ አይነት አቀባበሎች፣ እንደዚህ አይነት ነገር ከመጣ ከጨመረ ደግሞ እንግዲህ አይታችኋል፣ preparatory ትምህርት ቤት ሰርተናል። በጣም brilliant የሆኑ፣ እውነት ለመናገር ከተማዋንም ክልልንም አገሩንም የሚያስጠሩ ጥሩ ጥሩ ተማሪዎች የወጡበት የቡልቡላ preparatory ትምህርት ቤት ሞዴል ሊሆን የሚችል በክልል ደረጃ right now, by the way እንደ ክልልም በትምህርት ቢሮ ከተመረጡ ሞዴል ትምህርት ቤቶች አንዱ ነው። ስለዚህ እሱን ተከትሎ ደግሞ ወደ TVET መጥተናል። ወደ TVET ስንመጣ የቴክኒክና ሙያ ትምህርት ስልጠናን ለመስጠት የሚያስችል infrastructure የለም። By the way ትንሽ እንትን ስትሉ በኋላ ላይ የምታዩት ይሆናል። ይሄ በድሮው እንትን የጎልማሶች ማሰልጠኛ የነበረ ጎማጣ ተብሎ የሚታወቅ ኢንስቲትዩት ነው። ሁለት ብሎኮች ናቸው የተቀመጡት። ስለዚህ እነዚህን ሁለት ብሎኮች አጠናክሮ ከክልሉ TVET ቢሮ ጋር ተባብሮ እጅና ጓንት ሆነው at least ደረጃውን ማሳደግ፣ የወጣቶችን ተጠቃሚነት ማረጋገጥ ይቻላል የሚል እምነት ይዘን ነው የመጣነው። ስለዚህ ይህንን ስራ ዛሬ እናስረክባለን። የክልሉ TVET ቢሮ ኃላፊዎች እዚህ ያሉ፣ በጣም ነው ደስ የሚለን። Really hostile የሆነ፣ በጣም እንግዳ የሚቀበል፣ ተባባሪ የሆነ management ያለበት ግቢ ነው። ማህበረሰቡ ተባባሪ ነው። ያለ እናንተ ድጋፍ፣ ያለ እናንተ ትብብር ይሄ የሚታየው ህንፃ በዚህ አይነት መልኩ ሊያልቅ አይችልም ነበርና እስቲ አንድ ጊዜ በዚህ ስራ ላይ ለተሳተፉ ሁሉ እንድታጨበጭቡላቸው።
የዕለቱ የክብር እንግዳ በኦሮሚያ ክልል ትምህርት ክፍል የቴክኒክ ሙያ ትምህርትና ስልጠና ኃላፊ የሆኑት አቶ ኤባ ገርባ ስለ አድራ ኢትዮጵያ ስራና አስተዋጽኦ አንስተው መልእክት አስተላልፈዋል።
Caalmaatti immoo qaamolee garaagaraa waliinis dabalataan
በመጨረሻም የአድራ ኢትዮጵያ አስተዳደሩና ባለሙያዎችን እስካሁን እያስመረቅን የመጣናቸውን ስራዎች በሞጆ፣ በመቂ፣ በቦራና በቡልቡላ ለማመስገን አሁን የመጨረሻ እድሌ ስለሆነ ወደዚህ እንዲመጡና በእናንተ ፊት ላመሰግናቸው ፈልጋለሁ። እንደዚሁም ከነሱ ጋር ፎቶ መነሳት ፈልጋለሁ። እናንተም ሞቅ አድርጋችሁ ተቀበሉልኝ፣ አመስግኑልኝ።
Isinis moq gootanii harka walitti rukutuudhaan naa galateeffatu.
አድራ ኢትዮጵያ በዕለቱ ለኦሮሚያ ክልል የትምህርት ቢሮ የቴክኒክ ሙያ ትምህርትና ስልጠና ቢሮ ከኖርዌይ አድራ ባገኘው የገንዘብ ድጋፍ ከ16.5 ሚሊዮን ብር በላይ ወጪ አድርጎ ካሰራቸውና አሟልቶ ካስረከባቸው ባለ 16 ክፍል አራት ብሎኮች መካከል አንዱ የሚገኝበት ቡልቡላ ላይ በነበረው መርሃ ግብር የአድራ ኢትዮጵያ ማኔጅመንት ለዚህ ስራ ከፍተኛ አስተዋጽኦ ላደረጉ አካላት የስጦታና የእውቅና የምስክር ወረቀት አበርክቶት አድርጓል። በዕለቱ በነበረው የርክክብ ስነ ስርዓት ላይ በክብር ከተገኙት እንግዶች መካከል የአድራ ኢትዮጵያ የሀገር ውስጥ ዳይሬክተር የሆኑት ፓስተር ዶክተር አለሙ ኃይሌ አድራ ኢትዮጵያን በተመለከተና በዕለቱ ስለተሰማቸው ስሜት እንዲህ ሲሉ መልእክት አስተላልፈዋል።
ሁላችሁም እንደምን አላችሁ? በአድራ ኢትዮጵያ ስም በጣም ላመሰግናችሁ እፈልጋለሁ። ምክንያቱም ተባብረን ባንሰራ ኖሮ ይሄ ነገር አይሆንም ነበር። ስለዚህ መተባበር ሲኖር፣ አንድነት ሲኖር ስኬት አለ። ስለዚህ በአድራ ሰራተኞች እኮራለሁ። እኔ ብዙ ቦታ ሰርቻለሁ፣ ብዙ ስፍራ። አድራ ውስጥ 4 ዓመት ብቻ ነው የሰራሁት እና ከሰራኋቸው 39 ዓመታት በዚህ በ4 ዓመት የነበረኝ ደስታ ልገልጽላችሁ አልችልም። በጣም ጎበዝ ሰራተኞች አሉ፣ ከታች እስከ ላይ ድረስ። እነዚህ የስራ ባልደረቦቼ ይሄ አለቃ ነው ገሌ የሚባል ነገር የለም። እኛ ጋር ተነጋግረን ተስማምተን ተግባብተን ነው የምንሰራው። የዛ ውጤት ደግሞ ወደ ታች ድረስ እስከ ታችኛው አካል ድረስ ይደርሳል እና በዚህ ስራ ህብረተሰባችን በማገልገላችን በጣም ደስ ብሎናል። በሁሉም ቦታ በሄድንባቸው እስካሁን አልተናገርኩም። እንደውም አቶ ይባ ምን ጊዜ ነው የምትናገረው አለ። አይ ስራ ስለሚናገር እኔ ምንም አያስፈልግም፣ እኛን የሚወክል አለ ብዬ ዝም ብዬ ነበር። አሁን ግን እናንተን ማመስገን እንፈልጋለሁ። ይሄ ቦታ ሶስት አራት ጊዜ መተናል። ደግሞ በጣም ብዙ ሰው ያለ ደግሞ እዚህ ጋር ነው እና አቶ ይባ እንደተናገሩትም ቀላል ነገር አይደለም እና እናንተን ልናመሰግናችሁ እንፈልጋለን። ምክንያቱም እናንተም ባትተባበሩ፣ መንግስታችን ባይተባበር፣ ህብረተሰቡ ባይተባበር ይህ ስራ ሊሰራ አይችልም ነበር። ስለዚህ አገሪቱ የእኛ ናት። እኛ ኢትዮጵያውያን ሁላችንም ለሀገራችን አስተዋጽኦ ማድረግ አለብን። ማንም ሰው የትኛውም ቦታ ይምጣ። ስለዚህ ለተሰራው ስራ ደግሞ ለሰሩ ሰዎች፣ አስተዋጽኦ ላደረጉ ሰዎች ምስጋና ልንሰጥ ይገባናል፣ አክብሮት ልንሰጥ ይገባናል። ምክንያቱም የሚቀጥለው ትውልድ ልጆቻችን የእኛን ፈለግ ተከትለው ነው የሚሄዱ። ስለዚህ እንዲያድግ ከፈለግን ከታች ያሉትን ልጆች እንዲያውቁ፣ ሰዎች እንዲያውቁ ማድረግ አለብን። ኃላፊ ስለሆንን ወይም ደግሞ የበላይ ስለሆንን፣ ፕሬዝዳንት ስለሆንን፣ ዳይሬክተር ስለሆን ሳይሆን ሁሉም ሰው አስተዋጽኦ ማድረግ ይችላል። እያንዳንዳችን በተፈጥሮ አምላክ የሰጠን ስጦታ አለ። ያንን ተግባራዊ ካደረግን ህብረተሰባችን እንጠቅማለን። ለህብረተሰባችን ከጠቀምን ደግሞ ህብረተሰባችን የተሻለ ኑሮ መኖር ይችላል። ህብረተሰባችን የተሻለ ኑሮ ኖረ ማለት ደግሞ ለእኛ ደስታ ይሰጣናል። ከዚህ የበለጠ እርካታ የሚሰጥ ነገር የለም። ሀገራችን በየቦታው በየስፍራው እንደዚህ አይነት ቦታዎች ቢኖሯትና እንደገና ደግሞ በተለያየ ስፍራ ያሉትን አሁን እናንተ እንዳደረጋችሁ፣ በነገራችን ላይ እናንተ እዚህ ስላላችሁ አይደለም የምናመሰግናችሁ፣ ድርጊታችሁ ነው እንድንናገር የሚያደርገን እና በጣም እናመሰግናችኋለን። እኛም ደግሞ በጣም ደስ ብሎናል። ከዛ በተጨማሪ ያው donor ኦች አሉን። መቼም donor ከሌለ እኛ ዝም ብለን ብንጽፍ ዋጋ የለውም እና donor ኦቻችን በጣም ታማኞች ናቸው፣ አውሮፓውያን ናቸው አብዛኞቹ ከጃፓን በስተቀር እና እነሱ ያምኑናል፣ እኛም እናምናቸዋለን። ለተጣለብን አደራ ደግሞ ታማኝነታችን እስከ መጨረሻ ድረስ እንገልጻለን። እስካሁንም አሳይተናል፣ ወደፊትም እንቀጥላለን። ስለዚህ በርቱ። እንግዲህ እኛም የምንችለው እናደርጋለን፣ እናንተ የምትችለው ነገር አድርጉ። ሀገራችን ኢትዮጵያን እናሳድጋት። ከትንሽ ቦታ ከአንዲት ከትንሽ ነገር ተጀምሮ ነው ትልቅ ቦታ የሚደረሰውና በጥቂቱ የታመነ ሰው በብዙ የታመነ ይሆናል ይላል የእግዚአብሔር ቃል።
ቄስ ስለሆንክ እኔ ትንሽ በዛው ላስገባችሁ ብዬ ነው። እና ፓስተር ማለት ቄስ ማለት ነው። እና በጥቂቱ የታመነ በብዙ የታመነ ይሆናል። በጥቂቱ ደግሞ ያልታመነ በብዙ አይታመንም። ስለዚህ ታማኝነት ለራሳችንም ለህብረተሰባችንም ለሀገራችንም ጠቃሚ ነው። ስለዚህ ይህንን ልመክራችሁ እፈልጋለሁ። በጣም እናመሰግናለን። በጣም ደስ ብሎናል። በተለይ ብስራትና የእሱ ግሩፖች በተለየ መንገድ ላመሰግናቸው እፈልጋለሁ። እኛ ምንም እንኳን እዛ ብንኖርም እነሱ ሊመሰገኑ ይገባቸው። ይሄ team በጣም ጠንካራ team ነው እና ብቃት ያለው team፣ ሰርቶ የሚያሰራ team ነው እና እኛ እያንዳንዳቸውን እናውቃለን እና ሰርተው ማሰራት የሚችሉ ናቸው እና በእናንተ ፊት ላመሰግናቸው እፈልጋለሁ አድራ ኢትዮጵያን ወክዬ። እና ቀጥሉ። ሌሎች team ኦቻችን አሉ። የሆፕ ቻናል team አለ ከኛ ጋር የመጡ፣ እናንተንም እናመሰግናለን። እዚህ በመምጣታችሁ ደስ ብሎናል። ሌሎችም ከተለያየ ቦታ የመጣችሁትን ሁሉ አንቺንም ጭምር በጣም አመሰግናለሁ። መልካም ቀን።
የአድራ ኢትዮጵያ የፕሮግራም ዳይሬክተር የሆኑት አቶ ዘሪሁን አዋኖ በዕለቱ ለታደሙ ታዳሚ ቆየት ካሉ አባባሎች አንዱን በማንሳት በአጠቃላይ ለዚህ ስኬት መብቃት መሰረቱ የሁሉም መተባበር ነው በሚል ሐሳብ እንዲህ ሲሉ መልእክታቸውን አስተላልፈዋል።
እንግዲህ ከኦቦ ኤባ ጀምሮ ሁላችሁንም all protocols observed ሁላችንም ላመሰግን እፈልጋለሁ። ስኬት የአንድ አካል ውጤት አይደለም፣ የብዙዎች የጋራ ጥረት ውጤት ነው። በጣም ደስ ይለኛል። ከ9 ከ10 ዓመት በፊት የቡልቡላ preparatory ሀሳቡ ሲጸነስ የመኖርና ፕሮጀክቱን የማከናወን ዛሬ ብቸኛውን preparatory school የመስራት እድል ካጋጠማቸው የአድራ staff ኦች ውስጥ አንዱ ነኝ። በጣም ደስ ይለኛል። የሴቶች በተለይ የእህቶቻችንን ሕይወት ቀጣይ ለማድረግ 10ኛ ክፍል ላይ ብዙዎች ያቋርጡ ነበር እና ለሴቶች ተብሎ ነው ፕሮጀክቱ ተጀምሮ መጀመሪያ ስምንት classroom ነበር የተሰራው። መጀመሪያ ስናይ ብዙ ከ174 በላይ ሴት እህቶች ሲማሩ በማየቴ በጣም ነው ደስ ያለኝ። ምን ለማለት ነው? የኛ ጥረት ውጤት ያመጣው በእናንተ ድጋፍ ነው። አድራ ኢትዮጵያ ለ39 ዓመታት በኢትዮጵያ ውስጥ የልማት ስራ ሲሰራ የነበረ፣ አሁንም እየሰራ የሚገኝ፣ ብዙ ምን ልበላችሁ visibility ላይ ያልሰራ፣ ብዙ ያልተዘመረለት ድርጅት ነው። ስራችንን የሰራ ነው። ህዝባችን የራሳችን ወገን የሚገባውን recognition ይሰጠናል። ዛሬም ደግሞ ላየነው ነገር በጣም ደስ ብሎናል። ለማጋነን አይደለም፣ ከምንሰራባቸው ክልሎች ውስጥ በኦሮሚያ region ላይ ያለው cooperation የበለጠ ብዙ energy እንድናገኝ አድርጎናልና እንደው ከ higher office ከኦቦ ኤባ ጀምሮ ሁላችሁም ላደረጋችሁልን ድጋፍ በአድራ ኢትዮጵያ ስም ላመሰግን እወዳለሁ። አድራ ኢትዮጵያ በብዙ ሴክተሮች ይሰራል፣ ግን ዋነኛው sector education ትምህርት ነው። የኔልሰን ማንዴላን quote ማድረግ እፈልጋለሁ እና እሳቸው ምን ይላሉ? ትምህርት የድህነትን ተራራ የምንዋጋበት የምናፈርስበት መሳሪያ ነው ብለው ይናገራሉ። እና የምለው ነገር የምንችለውን ሞክረናል። በቡልቡላ ስራችን ገና አላለቀም። እንደ እግዚአብሔር ፈቃድ ብዙ ይቀጥላል። ተባብረን ልዩነትን እናመጣለን። ሁላችንም የ solution ኑ አካል እንሁን። ሀገራችን ውስጥ ብዙ potential አለ፣ ብዙ ችግሮችም አሉ። ነገር ግን የ resilient spirit ይኑረን። በቃ እጅ የማይሰጥ ወደፊት የሚሄድ፣ አንድ የእንግሊዝኛ ቃል አለ፣ pressing forward with determination። በዚህ ሁኔታ ከሄድን እግዚአብሔር አምላካችን ይረዳናል፣ ያግዘናል። ሁላችሁንም ላመሰግን እወዳለሁኝ። ስራችንን መስራት እንቀጥላለን። ድጋፋችሁ ይቀጥል፣ ጸልዩልን። ዛሬም ደግሞ ለተሰጠን የፍቅር ስጦታ በጣም ላመሰግን እፈልጋለሁ።
በዕለቱ ከአዲስ አበባ ጥሪ ተደርጎላቸው በርክክብ ስነ ስርዓቱ የታደሙ እንግዶች የአድራ ኢትዮጵያ ሰራተኞች በአድራ ኢትዮጵያ ተገንብቶ በኦሮሚያ ክልል በሞዴልነት የሚቀርበውንና በከፍተኛ ጥራት ተሰርቶ ለቡልቡላ ከተማ የተበረከተውን ብዙዎች ትምህርታቸውን ከ10ኛ ክፍል ከማቋረጥ የታደገውን የ preparatory ትምህርት ቤት ግቢ ጉብኝትም አድርገዋል። በዓለም አቀፍ ደረጃ በ130 ሀገራት ላይ በድህነትና በተለያዩ ችግሮች ውስጥ ያሉ ሰዎች ትክክለኛና አዎንታዊ ለውጥን ያገኙ ዘንድ ዓላማው አድርጎ በመስራት ላይ ይገኛል። የሰባተኛ ቀን አድቬንቲስት ቤተ ክርስቲያን የልማት ክንፍ የሆነው አድራ ኢንተርናሽናል። በአድራ ኢንተርናሽናል ስር አድራ ኢትዮጵያ ይህንኑ መርህ አንግቦ እንደ አውሮፓውያን አቆጣጠር ከ1982 ዓ.ም ጀምሮ በሀገራችን ኃላፊነቱን በመወጣትና እጅግ ዘርፈ ብዙ ተግባራትን በምግብ ዋስትና፣ በጤና፣ በትምህርት፣ በምጣኔ ሀብታዊ እድገት፣ ውሃና ንጽህና ላይ ከዓለም አቀፍ አጋሮች በሚገኝ ከፍተኛ ድጋፍና ከመንግስት ጋር በጋራ የገባውን ቃል በተግባር በማሳየት በመስራት ላይ ይገኛል። አድራ ኢትዮጵያ።